ላንተ ያልተቻለውን የሚያስችል፣ ላንተ ያልተገዛውን የሚያስገዛ፣ ላንተ እምቢ የሚያስብለውን ነገር ሁሉ እሺ የሚያስደርግ የእግዚአብሔር ሞገስ፣ የመለኮት ሞገስ በአንድ ሰው ላይ ዛሬ ይፈሳል። ያው እግዚአብሔር ምስክሬ ነው። ዛሬ ሞገስ ተቀብለው የሚወጡ ሰዎች አሉ። ሞገስ ስትቀበሉ ሳትናገሩ የተቀበላችሁት ሞገስ ይናገራል። ዝም ብላችሁ የሄዳችሁ ስለ እናንተ ማንነት ሳትናገሩ የእግዚአብሔር ሞገስ በላያችሁ ላይ ሆኖ ይናገራል። አጠገባችሁ ያለውን ሰው ሞገስ ትቀበላለህ በሉ። ምን ትቀበላለህ አላችሁ? እቀበላለሁ የሚል ሰው እስቲ ለጌታ ለኢየሱስ እልልታ ጭብጨባ። ጥቂት ደቂቃ ነው እግዚአብሔርን ቃል ማካፍለው፣ ከዛ ጸልያለሁ። ስጸልይ ደግሞ የሚሆነው ይሄ ነው። ሞገስ እንዳታገኙ፣ ተቀባይነት እንዳታገኙ በነገሮች ቆልፎ የያዘ የጨለማ አሰራር ዛሬ ይፈርሳል። እነግራችኋለሁ፣ ከኔ ጋር የሚወራረድ ሰው ካለ ዛሬ አያልፍም። የእናንተን ነገር የያዘ ጨለማ ዛሬ አያልፍም። እንኳን ባላችሁበት፣ በምትሰሩበት፣ በምትታወቁበት፣ ባላችሁበት ሰፈር ይቅርና በማታውቁት ቋንቋ ቦታ ብትገቡ እንኳን እናንተ ላይ ካለው ሞገስ የተነሳ ተቀባይነት ይሆናል። የእግዚአብሔር ሞገስ ስለ እናንተ ከእናንተ የሚጠብቀው አስተዋጽኦ የለም። ከእናንተ የሚጠብቀው አስተዋጽኦ አለ? እስቲ የለም በሉ። ዘንድሮ በሰፈር ካልተሳካለ፣ በሰፈር አይደለም በማያውቁ ሰዎች ቦታ ሁሉ ላይ እንዲሳካለ የሚያደርግ የእግዚአብሔር ሞገስ ይበልጣል። ይመጣል የሚል ሰው እስቲ እጁን ከፍ አድርጎ አሜን ይበል። አጠገባችሁ ያለውን ሰው ዛሬ ያገኘሃል በሉ። አሜን አሜን። ስንት ሰው ከእግዚአብሔር ዘንድ ሞገስን መቀበል እፈልጋለሁ የሚል ሰው እጁን ከፍ ያድርግ። እውነቴን ልንገራችሁ፣ ዛሬ ለእያንዳንዱ ጥያቄያችሁ በተዘዋዋሪ ሞገስ በሕይወታችሁ ላይ ከመጣ እያንዳንዱን ጥያቄ መልሰዋል። ቃሉን ከተናገርኩ በኋላ የሆነ ነገር ይበራላችኋል። ለእያንዳንዱ ጥያቄያችሁ መልስ የሚያስገኝ፣ ሳትከራከር፣ ሳትጮህ፣ ሳታወራ በአንተ ላይ ከሚመጣው favor የተነሳ ራሱ ሞገሱ ለአንተ ይከራከራል፣ ያወራል። አሜን በል አንድ ሰው እስቲ። ኢየሱስ ማን ነው? እስቲ ጌታ ነው በለው። አማኝ ከኔ ጋር እንደዚህ ያደርጋል። በኋላ አሁን በዚህ በቃል ውስጥ ስለሚቀበለው ሞገስ እስቲ ለኢየሱስ አሁን ክብር ያምጣ። ሳይጠራጠር ያመሰገነ ሰው ዛሬ ሞገስ ተቀብሎ ወጣ። ኢየሱስ ማን ነው? ጌታ ይባረክ። ኢየሱስ ማን ነው? ዛሬ ምን የምንቀበልበት ቀን ነው? አውጁት እስቲ አውጁት። አይሆንላችሁም የሚለው እያየ ይህን ስታውጁ ስፍራ ያጣል በጌታ በኢየሱስ ስም። ክብር ለማን ይሆን? ሞገስ ማለት ምን ማለት ነው? ዛሬ በመንፈስ ቅዱስ ኃይል የምንቀበለው የእግዚአብሔር በረከት።
ቃልህን እወደዋለሁ፣ ቃልህን እወደዋለሁ።
ሞገስ ማለት ምን ማለት ነው? ብዙዎቻችን ስለ ሞገስ ያለን understanding አለ፣ ስለ ሞገስ ያለን መረዳት አለ። ለምን በሐዋርያትም ዘመን በብሉይ ኪዳንም በአባቶች ዘመን እያንዳንዱ ሰዎች በእግዚአብሔርም ፊት በሰውም ፊት ሞገስ እያገኙ ሲመላለሱ አይተናል። በሁለት አይነት መንገድ መጽሐፋችን እንደሚናገረው ሰው በእግዚአብሔር ፊት ሞገስ ያገኛል። እንደገና ደግሞ በምን ፊት ሞገስን ያገኛል? በሰውም ፊት። ዛሬ በሁለቱ በረከት ጌታ ይባርከን። በእግዚአብሔር ፊት ሞገስ ማግኘት ማለት ለትውልድ ተንበርክከ የጠየቅከው ሁሉ እስከሚመለስ ድረስ። አንድ ሰው ለምን ጮኸ አሜን አይል? መጽሐፍ እንዲህ ይላል፣ ኖህም በእግዚአብሔር ፊት ሞገስን፣ በእግዚአብሔርም በሰውም ፊት የምታገኙበት ሞገስ ዛሬ ትቀበላላችሁ። ላመነ ዛሬ በኢየሱስ ስም ሆነበት። ምሳሌ ምዕራፍ 3 ቁጥር 4 ላይ ሲናገር አንድ ነገር አለ። ምሳሌ ምዕራፍ 3 ቁጥር 4 ላይ ሲናገር በእግዚአብሔርም ፊት በሰውም ፊት ሞገስን ሰጠኸኝ ዝናዬንም ደግሞ አወጣኸኝ እያለ ይናገራል በዛ ስፍራ ላይ ሰለሞን። ዛሬ ልነግራችሁ የምፈልገው በዋናነት የሞገስ ትርጉም ምን ማለት ነው? ይሄን ከተናገርኩ በኋላ የእግዚአብሔር ቃል አምናለሁ በእያንዳንዳችን ላይ ያጸነዋል። የሞገስ ትርጉም ማለት በሰማይ እርዳታ ውስጥ ያለ፣ በሰማይ አቅም ውስጥ ያለ፣ በሰዎች ሕይወት ውስጥ ግን የሚገለጥ ተቀባይነት እንዲኖራቸው የሚያደርግ። አሜን አሜን። አጠገባቸው ያለውን ሰው ከዚህ በኋላ ተቀባይነት ይኖርሃል በለው። Rejection የሚለውን ቃል ከአንዳንዶች ላይ ዛሬ ሰበርኩት በጌታ በኢየሱስ። ካንተ ጋር ያለው ሞገስማ በምትገባበት ቦታ ሁሉ ተቀባይነት ያስገኛል።
ለምን? የንጉሥ ልጅ ነህ። በጌታ በኢየሱስ ስም ዛሬ ይሄ ይሆንብሃል። መዝሙር ምዕራፍ 5 ቁጥር 12 ላይ አንተ ጻድቁን ትባርከዋለህና አቤቱ እንደ ጋሻ በሞገስ ከልለኝ። የሆነ ተቀባይነት አታገኝም ተብለህ አይደለም የምትከለለው፣ በሞገስ ትከለላለህ። አሜን አሜን። እዚህ ጋር እንደዚህ አንተ ጻድቁን ምን ትለዋለህ? ትባርከዋለህ፣ በሞገስም እንደ ጋሻ ትከልለዋለህ። የሚያምን ሰው እስቲ ጮኸ አሜን ይበል። በክርስቶስ እኔ ጸድቄያለሁ የሚል ሰው አሜን ይበል። ከእግዚአብሔር ዘንድ የሆነ ሞገስ የሚገባው ማን ነው ብትሉኝ፣ በክርስቶስ ያመነና በክርስቶስ የጸደቀ ሰው። በዚህ እንደዚህ ይላል። በክርስቶስ በዚህ ስፍራ ላይ ሲናገር አንተ ትባርከዋለህ፣ እንደገናም ደግሞ ምን ትለዋለህ? በሞገስ አጠገባቸው ያለውን ሰው በሞገስ ትከለላለህ በሉት። ምክንያቱም በኢየሱስ ጸድቀሃል በሉት። በኢየሱስ የጸደቀ ሁሉ በሞገስ የመከበብ ስልጣን አለ። ዛሬ በሞገስ እንዳትከበቡ የሚገዳደር የጨለማ አሰራር ይፈርሳል። መዝሙረኛው ሊናገር እንደዚህ ነው ያለው፣ በሞገስ ትከልለኛለህ። በሞገስ የተከለለ ሰው በሚገባበት ምን አለው? ተቀባይነት አለው በሉ እስቲ። ተቀባይነት አለው በሉ እስቲ። ተቀባይነትን ማግኘት ማለት ነው ሞገስ። ተቀባይነትን ማግኘት፣ በእያንዳንዱ ነገር ላይ ተወዳጅነትን ማግኘት። የማይገባን እኮ ሊሆን ይችላል። በማይገባን ስፍራ ላይ ምንን ማግኘት? እስቲ ተቀባይነት በሉ። ሞገስ ኖረብህ ከማውራት በፊት ቤት ውስጥ ስትገባ የሆነ ገዢነት መንፈስ ይገባል። በቃ ለዚህ ሰው ኃላፊነት ይሰጠው፣ ይለፍ ይለፍ ይባላል። የእግዚአብሔር ሞገስ ባንተ ላይ አለ በኢየሱስ። ሞገስ by the way አጠገባቸው ያለውን ሰው ሞገስ ይታያል በሉት። ዛሬ የሚታይ ነገር አንድ ሰው ተቀብሎ ይወጣል። ተወዳጅነት ማግኘት፣ ተቀባይነት ማግኘት፣ የሰማይን እርዳታ ማግኘት፣ ሰማይ ቀኝ እጁን ሲሰጣችሁ ማለት ነው። ሰማይ ለእናንተ ሲቆም፣ የእግዚአብሔር አብሮነት ከእናንተ ጋር ሲሆን ማለት ነው። የማይገባችሁ ቦታ ስትኖሩ ማለት ነው። የማይገባችሁ ስፍራ ስትረግጡ ማለት ነው። ሞገስና ጸጋ by the way አንድ አይነት መልክ አላቸው። ትርጉማቸው የተለያየ ቢሆንም ሞገስና ጸጋ አንድ አይነት መልክ አላቸው። ሞገስም ጸጋም በሰው ሕይወት ላይ የማይገባውን ነገር፣ በራሱ ለፍቶ ጥሮ ሊያገኝ የማይችለውን ነገር እንዲያገኝ ያደርጋል። ምን አልኩኝ? ሞገስና ጸጋ በሰው አቅም፣ በሰው ብርታት፣ በሰው ልፋት ሊገኝ የማይችሉ፣ ሰውየው መቀመጥ የማይገባው ቦታ ላይ እንዲቀመጥ ያደርጋል። ሞገስና ጸጋ አንድ አይነት መልክ አላቸው። አያችሁ፣ የማይገባን ቦታ ነው ክርስቶስ ኢየሱስን በምናምንበት ሰዓት ጸጋው በእምነት አድኗቸዋል ሲል በእግዚአብሔር ቀኝ የማይገባንን ቦታ ሰጠንና አስቀመጠን። ጸጋም ማለት የማይገባንን ስፍራ ማግኘት ማለት ነው። በራሳችን ብርታት ነው እንዴ በእግዚአብሔር ቀኝ የተቀመጥነው? እስቲ በጸጋው ብርታት በሉ። ሞገስም ይሄ ነው። በራስህ ብርታት ልትደርስ የማትችልበት ቦታ ላይ፣ በራስህ አቅም ልትጓዝ የማትችልበት ቦታ ላይ ሞገስ ባንተ ላይ ሲመጣ፣ ይኸው የሚጠላህ እያየ፣ የሚወድህ እያየ፣ የሚቃወምህ እያየ፣ የሚቀበልህ እያየ ያንተ ነገር ወደ ከፍታ መውጣት ይጀምራል። አንድ ያመነ ሰው ሲጮህ አሜን ብሎ ይቀበል። ዛሬ በአንድ ሰው ላይ ትንቢት እናገራለሁ። የሞገስ መንፈስ ይመጣበታል። አንድ ሰው ሲቆም እጁን ዘርግቶ አሜን ብሎ ይቀበል። አንድ መልስ ትመልሳላችሁ ከዚህ ስንወጣ፣ እንዴት እዛ ስፍራ ላይ ተቀመጥክ? ሞገስ መጣ። እንዴት የማይገባ ስፍራ ላይ ደረስክ? የእግዚአብሔር ሞገስ በእኔ ላይ መጣ ትላለህ። ሰው በጸጋ ነው የሚድነው። ጸጋም እንዲሁ የማይገባው ስፍራ ነው የሚያስቀምጠው። ሞገስም እንዲሁ ሰውን የማይገባበት ስፍራ ላይ ያስቀምጣል። አጠገባችሁ ያለው ሰው ይሄ ቃል ይስራብህ በሉት። ይሄ ቃል የገባው ሰው በጌታ በኢየሱስ ስም ዛሬ ከዚህ ይሄን ቃል ተቀብሎ ሄዶ አቤቱ አባት ሆይ ሞገስህን አብዛልኝ፣ እንደ ንፍታሌም በሞገስ የጠገብኩኝ ልሆን። ኒካ ቦቶ ቮሆሽ። ሞገስ ሲኖራችሁ ትልቁም ይሰማሃል፣ ትንሹም ይሰማሃል። ዛሬ በጌታ በኢየሱስ ስም በአንድ ሰው ላይ ሞገስ ይምጣ። አላቅም፣ አንዳንዶች በበሽታ ውስጥ ነው ያላችሁት። ሞገስ ሲመጣባችሁ ግን በእናንተ ላይ ያለው በሽታ ይራገፋል። ኢየሱስ ማን ነው? አውጁ እስቲ ጌታ ነው በሉ። ጌታ ያክብራችሁ፣ ቁጭ በሉ። ስለዚህ እንድታሰምሩበት የምፈልገው ሰው የማይገባውን ቦታ ለፍቶ ጥሮ መድረስ የማይችልበትን ቦታ ሞገስ ባንዴ lift up ያደርግና ያስቀምጠዋል። ውይ እንደዚህ አይነት አሰራር ይጀምረኝ የሚል ሰው አለ እዚህ ቤት? ለጌታ ክብር ይጀምረኝ የሚል ሰው አለ? እውነት ሞገሱ እውነት እኮ ነው። እነ አስቴርን ያገኘ ሞገስ ለካ ንጉስ ቤት ያስገባቸው ንግስት ያደረጋቸው ሞገስ በእኔም ሕይወት ላይ ተገለጠ በዚህ ዘመን ብሎ የሚመሰክር ሰው ዛሬ በኢየሱስ ስም ይታየኛል።
አይታችኋል። ሞገስ አስቴር ላይ ሲመጣ አስቴር ስደተኛ ናት። እዛ ኖራ ያደገች ሴት አይደለችም። ነገር ግን በስደት መጥታ በዛ ቦታ ላይ ካሉ culture ኡን ከሚያውቁ፣ politics ኡን ከሚያውቁ፣ የቁንጅናውን መንገድ ከሚያውቁ፣ በዛ ስፍራ ላይ ወንዶች ምን ይወዳሉ የሚባለውን ነገር ከሚያውቁ ሰዎች ሞገስ ሲመጣባት በልጣ ተገኘች። ለምን ሲባል ሞገስ ሲመጣብህ የምድር principle አይገድብህም። በላጭነት መንፈስ በአንተ ላይ በኢየሱስ ስም ይሆናል። ለዚህ ነው even በላጭነት መንፈስ አግኝታ ንግስት ሆና ራሱ ወደ ንጉስ ጋር ስትገባ በተከለከለበት ሰዓት ገብታ እሷ ግን ሞገስ ስለነበረባት፣ አሜን አሜን። በተከለከለበት ስፍራ እንኳን ብትገቡ የእግዚአብሔር ሞገስ ከእናንተ ጋር ቀድሞ atmosphere ኡን ይቀይረዋል። አጠገባችሁ ያለውን ሰው እስቲ ዛሬ ሞገስ ያገኝሃል በሉና አውጁበት። እውነት የሚመለከተው ሰው አለ? ይሄ ቃል ዛሬ ምን ያገኝሃል? እስቲ ሞገስ በሎ። ሞገስ ሲመጣ ፊቱ ምን አይነት ነው፣ ርዝመቱ ምን አይነት ነው፣ ቅላቱ ምን አይነት ነው አይባልም። ያንተ ላይ ያለው ሞገስ ተቀባይነትን ይሰጥሃል። ወይ አንድ ሰው ጮሆ አሜን ይበል። ዳዊትን ከእረኝነት ሰፈር አውጥቶ ንግስና ሰፈር የከተተው ሞገስ ነው። አሜን አሜን። ዮሴፍን ትንሹን ብላቴና ከአባቱ ቤት አውጥቶ ወደ ከበረ ስፍራ ወደ ጠቅላይ ሚኒስትርነት እንዲሄድ ያደረገው ምንድን ነው? እስቲ አንድ ሰው ጮሆ ሞገስ ይበል። ሞገስ ማለት የሰማይ እርዳታ ነው። አጠገባችሁ ያለውን ሰው ሰማይ ይረዳሃል በሉት። ሰማይ ቀኝ እጁን ይሰጥሃል በሉት። አሜን አሜን። የተገለጠ የእግዚአብሔር እጅ በጌታ በኢየሱስ ስም በሕይወታችሁ ይሆናል። ሞገስ በእናንተ ላይ ሲሆን የተገለጠ የእግዚአብሔር እጅ በእናንተ ላይ ሆነ ማለት ነው። ሞገስ ያገኘው ሰው ሁላችሁ ሰዎችን ሞገሳም ነኝ ብሎ አይደለም የሚያወራው። ገና ሲገባ ሞገስ እንዳለበት ይታያል። አጠገባችሁ ያለውን ሰው ሞገስ የሚታይ ነው በሉት። የሚታይ ሞገስ ያገኝሃል በሉት። እንዲሁ አይተው ሳታወራ በቃ ተቀባይነት እንዲኖረ፣ በቃ በዚህ ሳምንት ጌታ እንደዚህ ብሎኛል፣ በእኔ ላይ በዚህ ቤት ባሉ በመጡ ሰዎች ላይ እውነት ያመኑ ሰዎች በህይወታቸው ላይ ሞገስ ይሆናል። ከአመድ ተነስተው ንግስና ሰፈር ውስጥ የሚገቡ ነገስታት ጋር ገብተው ምን አስገባቸው? ሞገስ። ዘመድ የለ ምንም የለ፣ ምን አስገባቸው? እስቲ አውጁ ጩሁና ድገሙ በሉት፣ ሞገስ በሉ። የመጨረሻ ሞገስ በሉ። በጌታ በኢየሱስ ስም ተቀባይነት ይሁንላችሁ። የሰማይ እርዳታ በእናንተ ላይ ይሁን። ሰማይ ዛሬ በሞገስ ኃይል ቀኙን እጅ ይስጣችሁ። ይካቦቶ ቮሆብ ሻባባባባሃስ። ስለ ዮሴፍ ብቻ ጠቅሼ አወራለሁ የእግዚአብሔርን ቃል። ዘፍጥረት ምዕራፍ 39 ላይ ከቁጥር 1 ጀምሮ ልብ ብላችሁ ትሰማላችሁ። በእግዚአብሔር ሰው ዮሴፍ ላይ የመጣውን ሞገስ እናያለን። ጌታ ይባረክ። ቁጥር 1 ላይ ያለውን መጀመሪያ ላይ ያለውን verse አነባለሁ። ዮሴፍ ግን ወደ ምን ወረደ ይላል? ወደ ግብጽ ወረደ። ቁጥር 2 ምን ይላል? እግዚአብሔርም ከዮሴፍ ጋር ነበር፣ የሚሰራው ስራ ሁሉ የተከናወነለት ሰው ሆነ። ቁጥር 3 ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውን ሁሉ እግዚአብሔር በእጁ እንዲያከናውንለት አየ ይላል። ዮሴፍም በጌታ ፊት ምንን አገኘ? በሉት በሉት። እርሱም ያገለግለው ነበር ይላል። በቤቱ ሁሉ ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው በሉት። አሜን አሜን። ሞገስ ያሰጣል። አሜን አሜን አትሉ? የማታውቁበት ስፍራ ገብታችሁ በቃ የሆነ ነገር ያሆናል። ኢየሱስ ያድናል። እስቲ ራሳችሁ ላይ አንድ ነገር አውጁ። በእኔ ህይወት ላይ በሉ፣ መለኮታዊ የሆነ ሞገስ ተቀብዬ ወጣለሁ በሎ፣ ወጣለሁ በሎ፣ ለእግዚአብሔር ክብር ይሆናል በሎ። ለጌታ ለኢየሱስ እልልታ ጭብጨባ። አንድ ነገር ብዬ ልጀምር። ከእግዚአብሔር ዘንድ የሚሰጡ የትኛውም አይነት በፍጥረት ዓለም የሚሰጡ በመንፈስ ዓለም ላይ የሚሰጡ ስጦታዎች፣ gift ኦች ለማን ክብር ነው የሚሆኑት? ለእግዚአብሔር ክብር ነው። ሰው ሞገስን ተቀብሎ ለራሱ ክብር ሳይሆን ለማን ክብር? አውጁ እስቲ ለእግዚአብሔር ክብር በሉ። ኢየሱስ ያድናል። በዚህ ስፍራ ላይ ይሄ giant የሆነውን ሰው physically ሲታይ ግን ብላቴና የሆነ ሰው ነገር ግን በአምላኩ ላይ የማይደራደር፣ የእግዚአብሔርን ሕግጋት ገና ሕጉ ሳይወጣ sense የሚያደርግ፣ መንፈሳዊ ዓለም ላይ በጣም ጀግና የሆነ ብላቴና ነው ይሄ ሰው። ወንድሞቹ ቀንተውበት፣ በህልም ምክንያት ወንድሞቹ ቀንተውበት አውጥተው ሲሸጡት፣ ወደ ጉድጓድ ውስጥ ሲጥሉት፣ እግዚአብሔር ግን ከሱ ጋር ሆኖ ሞገስን የሰጠው፣ አብሮነትን ከሱ ጋር ያደረገው ሰው ነው። አሜን አሜን።
የተለያየ አይነት ነገር ህይወታችሁ ላይ ሊፈራረቅ ይችላል። የእግዚአብሔር አብሮነትና ሞገስ ግን በህይወታችሁ ላይ ካለ ትላንትና ሲወጋችሁ ሲገፈትራችሁ የነበረ በእግራችሁ ስር መጥቶ ይቅርታ ይጠይቃል። ለምን ሲባል ይሄ አቅም የእግዚአብሔር ኃይል ነው የሚል ሰው ጮሆ አሜን ይበል። ትላንት የገፉት ናቸው። ትላንት ያሳደዱት፣ የሸጡት፣ ጉድጓድ ውስጥ የከተቱት ሰዎች ናቸው። መለኮታዊ በሆነ ሞገስና በእግዚአብሔር አብሮነት ይሄ ሰው ሲጎበኝ ወደሱ መጥተው ይቅርታ የጠየቁት፣ ለዚያውም ከእጁ የበሉት። አጠገባቸው ያለውን ሰው እንዲበሉት የሚያምን ሰው ዛሬ እየሆነለት ነው ያለው። ያዙትና እንዲበሉት በአንተ ህይወት ላይ በሉ፣ ከሚመጣው ሞገስ የተነሳ ትላንት የሸሹ ሰዎች፣ የገፉ ሰዎች በእጆች ስር ይመጣሉ፣ ይበላሉ በሉት። ላመነ በኢየሱስ ስም ሆነበት። ይሄ ሰው ዮሴፍ ወደዚህ chapter ከመምጣቱ በፊት በህይወቱ ላይ አንድ ነገር ተገለጠ። የእግዚአብሔር ሞገስ፣ የእግዚአብሔር አብሮነት በግልጽ ተገለጠ። በሰውየው ስጋዊ ማንነት ላይ ትላንትና የነበረው አባቱ እናቱ የሉም። የተገለጠ ነገር የለም። ማንም ካጠገቡ የለም። ብቻውን ነው ያለው። ነገር ግን መንፈሳዊ ማንነቱ ላይ የእግዚአብሔር አብሮነትና የእግዚአብሔር ሞገስ ተገለጠ። ወደማያውቀው culture ገባ ዮሴፍ። አባትና እናቱን ወደማያውቅበት፣ ቋንቋው ልዩ ወደሆነ ቦታ ገባ። በዛ ስፍራ ላይ ገብቶ ምን አይነት culture እንዳለ፣ ምን አይነት politics እንዳለ፣ ምን አይነት በዛ መንገድ ላይ የሚጠቀሙትን ነገር አያውቅም። ገብቶ ግን የሚገርማችሁ ምንም በማያውቅበት ቦታ በባዕድ ምድር ተቀምጦ እግዚአብሔር ከዮሴፍ ጋር ነበር ይላል። የሚሰራው ስራ ሁሉ ምን አለለት ይላል። አጠገባችሁ ያለውን ሰው አንድ ነገር ተናገሩበት። የትም ብትገባ በሉት፣ የእግዚአብሔር ሞገስ ካንተ ጋር ይገባል በሉት። ክብር ይሁን ለኢየሱስ። ማያውቀው ስፍራ ገብቶ ይሄ ሰው የእግዚአብሔር አብሮነት ተከትሎት ገብቷል። በዛ ስፍራ ላይ ሆኖ የእግዚአብሔር አብሮነት ከሱ ጋር፣ የእግዚአብሔር ሞገስ ከሱ ጋር ከመሆኑ የተነሳ ምን አለለት ይላል። እስቲ ተከናወነለት በሉ። መከናወን የሚመጣው በእግዚአብሔር ሞገስ ነው። አሜን አሜን። የእግዚአብሔር ሞገስ ደግሞ የእግዚአብሔር አብሮነት ማለትም ነው። ጳውሎስ ሲናገር እንደዚህ ያለ፣ እግዚአብሔር ከኛ ጋር ከሆነ፣ የእግዚአብሔር ሞገስ ከእናንተ ጋር ከሆነ ማንም አይቃወማችሁ። ተቃዋሚዎቹ ዛሬ ይወድቃሉ የሚል ሰው ቀኝ እጁን ከፍ አድርጎ አሜን ይበል። ስለዚህ በዚህ ስፍራ ላይ ዮሴፍ ገብቶ የሚገርመው ሲሰራ ይከናወናል፣ ሲያደርግ ይከናወናል። ግብፃውያኖች እኮ አሉ፣ ብዙ ከሱ የተሻሉ ሰዎች አሉ፣ በቁመት በመልክ የተሻሉ ሰዎች አሉ። እነዚህ ሰዎች ሲሰሩ ከሱ ጋር ሲነጻጸር የማን ይከናወናል? የዮሴፍ። ዮሴፍ ላይ ምን ስላለ? የእግዚአብሔር ሞገስ። በማታውቀው ምድር ብትገባ የእግዚአብሔር ሞገስ ተከትሎ ከገባ እዛ culture ኡን የሚያውቁ politics ኡን የሚያውቁ ሰዎች ባሉበት ያንተ ነገር ግን shine እያደረገ ይሄዳል። ለምን ሲባል የእግዚአብሔር ሞገስ ተቀብለህ ትሄዳል። ይሄ ሰው በዛ ስፍራ ሆኖ የሚሰራው ሁሉ ተከናወነለት። በዛ የነበረውም ገዢ ዮሴፍን ተመለከተው። ዮሴፍን ሲመለከት የሚያደርገው ነገር ሁሉ ይከናወናል። በእግዚአብሔርም ፊት በሰውም ፊት ሞገስ እንዳለው አወቀ። ይሄ ሰው በሱ ፊት ሞገስ ስላገኘ እንደዚህ ያደረገው። ብዙ ሊሾሙ የሚገባቸው አሉ እኮ፣ ብዙ ቦታውን ሊይዙ የሚገባቸው ሰዎች እያሉ ዮሴፍን አመጣውና ምንም ወንድሞቼ ቢኖሩ፣ ምንም ልጆቼ ቢኖሩ፣ ምንም እዚህ ምድር ላይ የተማሩ ጠቢባን ቢኖሩ ለዚህ ቤት ግን ገዢ የምትሆነው አንተ ነህ ብሎ መረጠ። የማይገባኝ ቦታ በእግዚአብሔር ክብርና በእግዚአብሔር ሞገስ ገባለሁ የሚል ሰው አሜን ይበል። እስቲ እናስብ ወገኖቼ፣ የማያውቀው ስፍራ ላይ ሄዶ ልጆቹ ባሉበት፣ የጌታው ልጆች ባሉበት፣ የጌታው አስተዳዳሪዎች ከሱ ጋር ያሉ ሰዎች ባሉበት ትንሹ ብላቴና ዮሴፍ በዚህ ያለውን ነገር ሁሉ ምራ ተብሎ ሲሰጠው ይሄ የማን ስራ ነው? ምን ተገልጦበት ነው በላዩ ላይ? አጠገባቸው ያለውን ሰው ሞገስ በሉት። ሞገስ ስትቀበል ስራ እቀጠራለሁ ብለህ ወደ ገብተህ ነገር ግን ስራ መቀጠር ይቅርና አስተዳደር እንድትሆን ያደርጋል። አሜን አትሉ? የእግዚአብሔር አቅም ነው በህይወት የሚገለጠው። የማይገባ ስፍራ ላይ እንድትገባ ያደርጋል። ዛሬ በአንድ ሰው ላይ በኢየሱስ ስም የእግዚአብሔር ሞገስ ይምጣ። አምናለሁ በዚህ ቃል በቤታችሁ፣ በስራችሁ፣ በቢዝነሳችሁ ላይ የእግዚአብሔር ሞገስ መጥቶ የማይገባችሁ ስፍራ ላይ ዛሬ ያወጣችኋል። ያመነ እጁን ከፍ አድርጎ አሜን ብሎ ይቀበል። የማይገባው ስፍራ የሚገርም ነው። ሌላ የተሻሉ ሰዎች እያሉ እሱ ግን ወጣና ምን ሆነ? አስተዳዳሪ ሆነ። እሱን አስተዳዳሪ በሚያደርግበት ሰዓት ደግሞ እግዚአብሔር ከሰማይ ሆኖ ሞገስ ያለበት ሰው ነው አሁን አስተዳደር ላይ ያለው። አዎ በቃ እኔ የግብፃውያንን ቤት ለዚህ ብዬ ባርካለሁ ብሎ በአንድ የግብፃዊ ቤት መባረክ ጀመረ። የሚገርማችሁ ሞገስ ስትቀበሉ በህይወታችሁ ላይ የማይገዛ ነገር ይገዛል። ለምን? ስለሚታይ ማለት ነው። አጠገባችሁ ያለውን ሰው እስቲ እንደ ልብስ የሚታይ ሞገስ ለብሼ እወጣለሁ በሉት። አሜን አሜን። ይሄ ሰው ሞገስ አለበት ተብሎ አይኖቹ መከፈት የለበትም። የሚታይ ሞገስ እግዚአብሔር በእናንተ ላይ ያደርጋል። በዮሴፍ ላይ የሚታይ ሞገስ እንደነበረ ሰውየው ይመሰክራል። ሰውየው እንደዚህ ያለ ሞገስ እንዳገኘ አይቷል። ሞገስ እንዳለበት አይቷል። የሚገርማችሁም ደግሞ የሰውየው ሚስት ተመልክተው ይሄ ልጅ መልካም ነገር አለው፣ መልካም ነገር አለው ያለችበት ነገር በላዩ ላይ ሞገስ ስላለ ነው። ምንጊዜም በህይወታችሁ ላይ ሞገስ ሲገለጥ መልካም የሆነውንም ነገር በህይወታችሁ ያመጣል። ነገር ግን ከዛ ከእግዚአብሔር ከተቀበላችሁት ነገር እንድትጎሉ የሚያደርግም challenge ያመጣል። እግዚአብሔር ግን በክብሩና በኃይሉ ዛሬ በኢየሱስ ስም ይሸፍነናል። የገባው ሰው ቢሆን አሜን ብሎ ይቀበላል። አይታው እንደዚህ ያለች፣ ከዚህ ሰው ጋር ብተኛ ብላ አሰበች። ሁል ጊዜ ታስቸግረዋለች። መጨረሻ ላይ በጣም ስታስቸግረው አንድ ነገር አለ። ይሄ ነገር የመጣበት ምክንያት ሞገስን ስለተቀበለ ነው። ይሄ ሰው መጨረሻ ላይ እንዲህ ብሎ መለሰላት፣ ባልሽ በሁሉ ነገር ሾሞኛል፣ ከአንቺ ውጪ ሁሉን ነገር እንዳስተዳድር አድርጎኛል። ከዛ በኋላ የተናገረው ነገር ይገርመኛል። በአምላኬ ፊት ይሄንን ክፉ ነገር እንዴት አደርጋለሁ? Wow! አይገርምም ወገኖቼ? እግዚአብሔር በዚህ ይባርከን። እውነት በአምላኬ ፊት እንዴት ይሄንን ክፉ አደርጋለሁ? የሚገርማችሁ ይሄ ሰው የእስራኤል ሕግጋት ከወጣ በኋላ የተናገረው ቃል ቢሆን አያስገርምም። ሙሴ ከመጣ፣ ሙሴ ጽላቱን ካወጣና እስራኤል የምትመራበትን ቃል ከተናገረ በኋላ ቢሆን ምንም አያስደንቅም። ይሄ ሰው ግን እግዚአብሔርን እንዴት በድላለሁ ያለው እግዚአብሔር ሕግጋትን ሳያወጣ ይሄን አታርግ፣ 10ሩ ሕግጋት ሳይወጣ ይሄን አታርግ፣ ይሄን አትፈጽም ሳይባል ዮሴፍ ግን በመንፈስ sense የሚያደርግ ሰው ነበር። አጠገቡ እኮ አባቱ የለም፣ አጠገቡ እናቱ የለችም፣ ማንም የለም፣ ብቻውን ነው። ሞገስ ከሱ ጋርና የእግዚአብሔር አብሮነት ከእርሱ ጋር እንዳለ የምታውቁት የእግዚአብሔር አብሮነት ባለበት ቦታ ላይ እኮ ኃጢአት ልስራ ብትሉ መንፈስ ቅዱስ ወዲያው ይወቅሳችኋል፣ ይናገራችኋል። መንፈስን sense ስለሚያደርግ እንደዚህ ያለ በእግዚአብሔር ፊት ክፉ ነገር እስቲ በሉ ተናገሩ፣ አውጅ። በእግዚአብሔር ፊት ክፉ ነገር አላረግም በሉ። እግዚአብሔርን በመፍራት እግዚአብሔር ይባርከን። የሚገርመው በህይወቱ ላይ በዛ ስፍራ የመጣው challenge ጃኬቱን ለመያዝ ሞከረች፣ አውልቆባት እየሮጠ ሄደ። በዛ ሰዓት የተከፈተበት challenge ያለውን ሞገስ ያለውን የእግዚአብሔርን አብሮነት የሚያጠፋ ሳይሆን የመጣበት መከራ ወደ ተሻለ ነገር እልፍ የሚያደርገው። አሜን አትለው? እስቲ ቀኝ እጃችሁን ከፍ አድርጉ። በዚህ ቃል ልባርካችሁ። በህይወታችሁ ላይ በሚመጣው ሞገስ ጠላት የሚያስቀምጠውን ወጥመድ አልፋችሁ ወደ ከበረ ነገር የምታልፉበት የእግዚአብሔር ኃይል ይሰጣችሁ። ለምን ይሄን ተናገርኩኝ መሰላችሁ? ብዙዎች ከእግዚአብሔር ዘንድ ሞገስ ተቀብለው፣ ብዙዎች ከእግዚአብሔር ዘንድ ጸጋ ተቀብለው፣ ብዙዎች ከእግዚአብሔር ዘንድ ክብር ተቀብለው ወደ ከፍታ የሚያወጣቸው challenge በህይወታቸው ላይ ሲመጣ በዛ challenge ተይዘው ተውጠው ይቀራሉ። ዮሴፍ ግን እንደዚህ ያደርግ፣ በእግዚአብሔር ፊት ክፉ ነገር አላደርግም አለ። ልክ ቆርጦ ሲነሳ ይሄን የተናገረበት ንግግር በመንፈሳዊ ዓለም ላይ ሲታይ ወደ ክብር ያወጣበት ቦታ ነው። በፍጥረታዊ ዓለም ላይ ይሄ ነገር ሲታይ ዮሴፍ ወዴት ነው የሄደው? እስቲ እስር ቤት በሉ። በመንፈስ ዓለም ግን ወደ ከፍታ የሚወጣበት መንገድ ነበር። አጠገባችሁ ያለውን ሰው እንዲህ በሉት፣ በአንተ ህይወት ላይ የሚሆነው ሁሉ ታሸንፈዋለህ። ለእግዚአብሔር ክብር በእግዚአብሔር ሞገስ ወደ ከፍታ ትወጣለህ በሉት። ሞገስ ይመጣብኛል የሚል ሰው ቀኝ እጁን ከፍ አድርጎ አሜን ይበል። የአንድ ሰውን ግን ምስክርነት ሰማለሁ። ከዚህ ቃል መገለጥ መንፈስ ቅዱስ ነው ጠዋት እያወራኝ የነበረው። ከዚህ ቃል መገለጥ በስተጀርባ በጉባኤ ውስጥ የእግዚአብሔርን ሞገስ የሚያፈሱ መላእክቶች እንዳሉ አይቻልም። አንዳንዶች የማይገባቸው ቦታ ደርሰው፣ የማይገባቸው ቦታ ላይ ደርሰው ብዙ ህፃናቶችን ከሞት የሚታደጉ፣ ብዙ የወደቁትን ከሞት የሚያነሱ፣ ብዙዎችን ወደ ወንጌል የሚያመጡ፣ አሁን ሲታዩ ተራ ይመስላሉ። ማንም የላቸው፣ ማንም ከጎናቸው የለም። እንደ ዮሴፍ ብላቴና ሊሆኑ ይችላል። አቅማቸው ደክሞ ሊሆን ይችላል። በዚህ ጊዜና በዚህ ሰዓት ላይ ግን የእግዚአብሔር ሞገስ በላያቸው ላይ ይመጣል። ዮሴፍ ሞገስ ስለነበረበት በቃ እስር ቤት ቢገባም ከእስር ቤት ያወጣው ያው ሞገስ ነው፣ ያው favor ነው። የሚገርማቸው ይህ ሰው እስር ቤትም ገብቶ እኮ ሞገሱን እንዳልጣለ የምታውቁት አንዳንድ ጊዜ ሁልጊዜ በህይወታችን ላይ መፈተሽ አለብን። ትላንት በነበረን ልምምድ ሁሌ እያደግን ወይ ትላንት በነበረን ልምምድ እየሰፋን ካልሄድን የሆነ mistake ህይወታችን ላይ ተፈጥሯል። በእግዚአብሔር ፊት በንስሐ መቅረብ አለብን። ዮሴፍ ወደ እስር ቤት ሲገባ እስር ቤትም ገብቶ የእስር ቤቱ እዛ ያሉ የእስረኞች ኃላፊ ሆነ። ቋንቋ የሰው እኮ ሊከብደው ይችላል እኮ፣ ከባዕድ ምድር ነው የመጣው። ግን በሚገባበት ቦታ ሞገስ ስለነበረው ኃላፊ ያደርገዋል። ዝም ብሎ በጌታ በኢየሱስ ስም ዛሬ ራስ እንጂ ጅራት የማያደርግ፣ የላይ እንጂ የበታች የማያደርግ፣ ይሄ ቃል በአንተ ህይወት ላይ እንዴት ይፈጸማል ብትለኝ በሞገስ ነው። አንድ ሰው ጮሆ አሜን ብሎ ይቀበል። ቃሉ እያለን ለምን እንደ ቃሉ አንኖርም? ዛሬ ቃሉን የሚያስፈጽምብን ሞገስ ተቀብለን እንወጣለን። አጠገባችሁ ያለውን ሰው ሞገስ ትቀበላለህ በሉት። ትቀበላለህ፣ ትቀበላለህ፣ ትቀበላለህ በሉት። አጥብቃችሁ ንገሩት። ትቀበላለህ በሉት። እስቲ ትቀበላለህ በሉት። ትቀበላለህ በሉት። ማን ነው የሚቀበለው? እቀበላለሁ የሚል ሰው እጁን ከፍ አድርጎ አሜን ይበል። ጌታ ያክብራችሁ። ቁጭ በሉ። የትም ብትገባ በቃ መሪ የሚል እኮ ታፔላ እኮ ላትለጥፍ ትችላለህ እዚህ ላይ። ሞገሱ ግን ራሱ ያወራል። ዮሴፍ ገብቶ ለእስር ቤት ላሉ ሰዎች ሰብስቦ፣ የሚገርማችሁ የጲጢፋራን ቤት ስመራ የነበረው እኔ ነኝ፣ አሁንም በዚህ ስፍራ ኃላፊነቱን ሊሰጠኝ የሚገባኝ እኔ ነኝ ብሎ አልተከራከረም። ዝም ብሎ ሰውየው ቁጭ ብሎ፣ ወጣት እኮ ነው፣ ይሄ ሰው ነው ኃላፊ መሆን ያለበት። አሜን አሜን። ኢየሱስ ያድናል። ሞገስ ሲኖርባችሁ እኮ ይኸውላችሁ እነ ኤልያብ ተሰልፈው፣ የዳዊት ወንድሞች ተሰልፈው፣ ዳዊት ትንሹ ብላቴና፣ ከበግ ጋር የሚውለው፣ በግ በግ የሚሸተው፣ ከበግ ጋር የሚውል የሚያድረው፣ ስንት ስለ ጦር የተማሩ ሰዎች እያሉ ዳዊትን አስመጥቶ ግን አጠገባቸው ያለውን ሰው ሞገስ ያገኝሃል በሉት። ሃሌሉያ። ሞገስ ሲመጣብህ ይኸውልህ ትላንትና የገፉን ሰዎች መልሰህ እንዳትገፋ። ትላንት ከገፉ ሰዎች የምትሻለው አንተ ሞገስ ሲመጣብህ ሰብስበህ ታበላለህ። አሜን አሜን። ኢየሱስ ያድናል። ለሚረግሙ ትመርቃለህ፣ ለሚያሳድዱ ትጸልያለህ። መንፈሳዊ ሰው ይሄ ነው ማለት ነው። ሲሰድቡ አንተ ግን ይሁን ብለህ ትመርቃቸዋለህ፣ ትባርካቸዋለህ። ዘጸአት ምዕራፍ 12 ቁጥር 36 ላይ ሲናገር እንደዚህ ይላል። እግዚአብሔር መጀመሪያ በአብርሃም ይሄን ቃል ተናግሮታል። ሕዝብ 400 ዓመት ይገዛል። 400 ዓመት ከተገዛ በኋላ ግን ግብፃውያንን ቤት በሚገባበት ቦታ በዝብዞ እንደሚወጣ፣ ባዶ እጁን እንደማይወጣ እግዚአብሔር ለአብርሃም ቃል ተናግሮታል። 430 ዓመት አስቆጥሮ እግዚአብሔር እንደ ቃሉ ስለሆነ ከ430 ዓመት በኋላ ዘጸአት ምዕራፍ 12 ቁጥር 36 ላይ ሙሴ 10ሩን ታምራት ካደረገ በኋላ 10ኛው የመጨረሻው የበኩር ልጅ የሞተበት፣ ሙሉ ግብፅ ምድር ላይ ተጩሆ የማይታወቅ ጩኸት የተጮኸበት ሌት በንጋታው የተፈጸመ ታሪክ ነው። የሚገርማችሁ ይሄ ነገር ተፈጽሞ በንጋታው ከበኩር ከእስር ቤት ካለው ጀምሮ እስከ ንግስና ድረስ ያለው ከብት አልቀረ ምን አልቀረ በኩር ሁሉ በሚሞትበት ሰዓት የእስራኤል ቤት ግን በእልልታ ነበር። ደሙን በመቃኑ ላይ ቀብተው ስጋውን እየበሉ ነበር። አሜን አትሉም? አሜን አትሉም ወገኖቼ? ጠላት ቤት ሐዘን ነው፣ እኛ ቤት ግን ደስታ። ለምንድን ነው መሰላችሁ እኛ ቤት ደስታ ያለው? የደስታ ምንጭ የሆነው ኢየሱስ በእኛ ቤት ስላለ። ደስታችን እኛ በብር በወርቅ አይደለም የሚለካው፣ ደስታችን በኢየሱስ ነው። ጩሁና እስቲ ኢየሱስ ብላችሁ ተጣሩ። ሙሉ ጩኸት በሚሆንበት ሰዓት ላይ በንጋታው ልጆቻቸውን በሚቀብሩበት ሰዓት፣ እንግዲህ በኩር የሚባል እንዳሁኑ አይደለም። በኩር የሚባል በዛን ጊዜ ሁሉ ነገር ኃላፊነት የሚሰጠው፣ ሁሉ ውርስ የሚሰጠው፣ ከሱ የተረፈው ነው ታናናሾች የሚደርሳቸው። ያዕቆብና ኤሳው ራሱ የታገሉበት፣ ያዕቆብ ያንን በረከት የፈለገበት የበኩር ልጅ፣ even በእስራኤላውያን ዓለም ላይ የበኩር ልጅ እያንዳንዱ በረከት ለሱ ይሆንና ከሱ ስር ያሉ ወንድሞች እንደውም እንዲሸሹና ወደ ሌላ ስፍራ እንዲሄዱ ይደረጋሉ። ሁሉ ነገር ገዢነት የሚሆንበት በኩሩ ላይ ነው። ግብፃውያንም ቤት ውስጥ አገር ይመራል የተባለ በኩር፣ እንደገናም ደግሞ ቤተሰብ ይመራል የተባለ በኩር፣ እያንዳንዱ ቤት ውስጥ ያለ በኩር ምን አለ? በአንድ ሌሊት ጭጭ አለ፣ ሞተ። ይሄ ከመሆኑ በንጋታው ቁጥር 36 ላይ የሚገርማችሁ እግዚአብሔር እንደዚህ ያደረገ። የኛ አምላክ ድንቅ አይደል? ህዝቡ እያንዳንዱ ቤት ውስጥ ልጁን አጥቶ እያለቀሰ ነው። ካሁን ካሁን ቀብሬ የሚል አለ። የሚያቃብር ሰው ራሱ የለም። ለምን? እዚህ ቤትም ለቅሶ አለ፣ እዛ ቤትም ለቅሶ አለ። እንትና ቤት ድረሱ የሚባል ነገር የለም። ሁሉ ቤት ውስጥ ለቅሶ አለ። ከጫፍ እስከ ጫፍ፣ ከሀብታሙ እስከ ድሃው ድረስ፣ ከንጉስ ቤት እስከ ታችኛው ቤት ድረስ ለቅሶ አለ። እግዚአብሔር ግን እንደዚህ ያደረገ የሚገርመኝ ቃሉን የሚጠብቅ አምላክ ስለሆነ 430 ዓመት ቢፈጅ እንኳን ሄደና እግዚአብሔር እንደዚህ ያደረገ። እግዚአብሔርም ይላል ቁጥሩ በግብፃውያን ፊት እስራኤላውያንን ምን ሰጣቸው ይላል። አንድ ሶስት ይጮህ ሞገስ ይላል። ሞገስ ሰጣቸው ይላል። ልጆቻቸውም ተገለው በእስራኤል ምክንያት ይሄ ነገር ሆኖባቸው እግዚአብሔር ለእስራኤላውያን በግብፃውያኖች ፊት ምን ሰጣቸው? ሞገስ ሰጣቸው። የግብፃውያንን ቤት በዘበዙ ይላል። ዛሬ አንድ ሰው የጠላትን ሰፈር የሚበዘብዝበት ሞገስ ይሰጠው። ልጅ ሞቶባቸው ሄደው አንኳኩተው ወርቅ ይጠይቋቸዋል። ያለውን ወርቅ ሁላ ሰብስበው ወርቁን ይሰጧቸዋል። እንግዲህ በለቅሶ ላይ ያሉ ቤታቸው ውስጥ የተመረጠና አለ የሚባለውን ወርቅ ሰብስበው በምን ተአምር ነው ይሄ ነገር የሚሆነው? ሞገስ አያችሁ፣ ጠላቶቻችሁን ያፈዛል። ጠላት ሊበቀላችሁ ፈልጎ ጉራዴ ሊያነሳ ሲል ሞገስ እናንተ ላይ ሲመጣ ጉራዴውን ጥሎ ያለውን ሁሉ ይኸው እስካሁን የበደልኩ፣ እስካሁን ያሳዘንኩ፣ እስካሁን ቤትህን ያስቀየምኩበት ይኸው ይኸው ካሳው ይልሃል። ለምን የሚያምን ሰው እጁን ከፍ አድርጎ አሜን አይ። በቃ ሞገስ ከመጣ የማይገዛ ነገር የለም። ልጆቻቸው ሞተው በንጋታው ነው። ሃሌሉያ። በንጋታው ምን በዘበዙ? እስቲ ወርቅ በዘበዙ በሉ። አጠገባችሁ ያለውን ሰው እንዲህ በሉት፣ አሁን ስለ ብርና ስለ ወርቅ እያወራን አይደለም፣ የጠላትን ምርኮ ትበዘብዛለህ በሉት። አሜን አሜን። አንድ ሰው ላይ ሞገስ መጥቶበት በጌታ በኢየሱስ ሲኦልን ባዶ ለማድረግ የተዘጋጀ ኃያል ሰው በዚህ ሰዓት ታሞ ቁጭ ብሎ እየሰማኝ ሊሆን ይችላል። ዛሬ ግን እግዚአብሔር እንደዚህ ይለዋል፣ ህመሙን ያስወግድለታል። ከሚሊዮኖች የሚቆጠሩ ሰዎች ላይ በሽታን ያባራል። ይሄ ቃል የታመነና ነው የሚሰራ የሚል ሰው ቀኝ እጁን ከፍ አድርጎ አሜን ይበል። አጠገባችሁ ላለ ሰው ቁሙና ሲል ለሶስት ሰው በሞገስ ጠግበህ ትወጣለህ በሉት። ለሶስት ሰው በሉት፣ በሞገስ ጠግበህ ትወጣለህ። የዚህ ዘመን ንፍታሌሞች ይታዩኛል፣ በሞገስ ጠግበው የሚወጡ። በጌታ በኢየሱስ ስም በሞገስ ጠግበው ይወጣሉ። በተለያየ አይነት ስፍራ የምትመለከቱኝ፣ በዓለም ዙሪያ Glory of God TV ን የምትመለከቱ፣ ባላችሁበት ቦታ የእግዚአብሔር ሞገስ ያገኛችሁ። ተወዳጅነት፣ ተቀባይነት፣ ለእግዚአብሔር ክብር የሚሆን የእግዚአብሔር አጀንዳ በእናንተ ላይ ይሆን። የሰማይ እርዳታ በእናንተ ላይ ይሆን። ሰማይ ቀኝ እጁን በኢየሱስ ስም ይስጣችሁ። የሰማይ እርዳታ ከእናንተ ጋር ይቁም። በኢየሱስ ስም ሆኖላችኋል። እስቲ እጃችሁን ከፍ አድርጉና ሆኖልኛል በሉ። እስቲ አንድ ጊዜ ሞገስ ብላችሁ አውጁ። በሞገስ በሉና አውጁ። ጠግቤ እወጣለሁ በሉ። ልተንብይ፣ በዚህ ዓመት ላይ አይታችሁ የማታውቁት ሞገስ ቤታችሁ ይጎበኛል። የእናንተና የእናንተ የሆነውን ነገር የእግዚአብሔር ሞገስ ይጎበኘዋል። በአመድ ፈንታ የደስታ ዘይት በሕይወታችሁ ላይ ይሆናል። ዛሬ ላመነ በኢየሱስ ስም ሆነበት። እስቲ አጨብጭቡ እስቲ ለጌታ ክብር። እሺ፣ አሁን እያንዳንዱን ሰው አውጥተን ብንሰማ አንዳንድ ሰው በቃ ተቀባይነት ያጣ ሰው አለ። ተቀባይነት ያጣ ሰው በዚህም ሲሄድ ይጨነግፋል፣ በዚህም ሲሄድ፣ በዚህም ሲሄድ፣ በዚህም ሲሄድ። ዛሬ የበላይ እንጂ የበታች አይደለሁም የሚለውን ቃል በእግዚአብሔር ሞገስ activate እናደርገዋል። ኔካቡ ባባባታራ ቪዲያ ብሮሽ ያመነ ለምን ጮኸ አሜን አይ? ራስ እንጂ ጅራት አይደለም የሚለውን ቃል፣ ፊተኛ እንጂ ኋለኛ አይደለም የሚለውን ቃል በእግዚአብሔር ሞገስ ዛሬ ህይወታችሁ ላይ እንዲሰራ ይደረጋል። መንፈስ ቅዱስ ያደርገዋል የሚል ሰው ለመንፈስ ቅዱስ እልልታ ጭብጨባ ያምጣ። ሰዎች እስቲ እጃችሁን ከፍ አድርጉ። ጌታን ያልተቀበላችሁ እሺ፣ ነይ። እንኳን ደህና መጣሽ። ነይ። ሌሎች አላችሁ? ና ጌታን እስቲ ቁሙ ባላችሁበት። ና ና፣ እስቲ አጨብጭቡላቸው። አጨብጭቡላቸው እስቲ። ትልቅ ኢየሱስ ማን ነው? ኢየሱስ ማን ነው? ነይ አንቺም። Wow! ለምን አታጨብጭቡም ለጌታ ክብር?
ከአዲስ አበባ።
ምንድን ነው ሃይማኖትሽ?
ክርስቲያን።
ኦርቶዶክስ። እሺ፣ አንተስ?
አብዲ ነው ስሙ።
አብዲ። ምንድን ነው ሃይማኖት?
ሙስሊም።
ሙስሊም። አጨብጭቡለት እስቲ ለሙስሊም ወንድማችን። እሺ።
ጌትነት።
ጌትነት ምንድን ነው ሃይማኖት?
ኦርቶዶክስ።
አጨብጭቡለት ለጌትነት።
ሞላ።
ሞላ። ሃይማኖት ምንድን ነው?
ክርስቲያን።
እሺ አንቺስ? አዲስ አበባ ነው የመጣሽው?
አዎ።
ጌታ ልትቀበይ?
አዎ።
ጌታ ይባረክ። አንተስ?
ሮቤል ከአዲስ አበባ።
አጨብጭቡለት እስቲ ለዚህ። ከዚህ ልጅ ጋር አሁን እንተዋወቃለን። ድሮ ትምህርት ቤት አውቀዋለሁ። የድሮ ታሪኩ እንግዲህ ዛሬ ሊቀየር ነው። አሜን አትሉ? አሜን አሜን። ከየትኛውም አይነት ነገር ዛሬ ትፈታለህ። አገኘሃለሁ። ተባረኩ። እስቲ እጃችሁን ከፍ አድርጉና ከኔ ጋር ጸልዩ። አይናችሁን ጨፍኑ፣ አይናችሁን ጨፍኑ። ቻና ላይ ተን የመጣኸው?
አጋጣሚ የሚገርመው ነገር ፌስቡክ ላይ ነው መጀመሪያ ያየው ማለት ነው። እና ዘኪ ነው ዘኪ አይደለም እና እሱ ነው እሱ አይደለም ብዬ frequency ውን ሞልቼ ነው ሳየው እሱ ነው። ድምፁን ምንም በደንብ ስለማውቀው ማለት ነው። እንደዚህ አንታወቅም by the way ብዙ ነገራችን እንታወቃለንና አሜን።
ኢየሱስ ሁሉን ይቀይራል። እሺ እጃችሁን ዘርጉና እስቲ ኢየሱስ ሁሉን ይቀይራል በሉ። እጃችሁን ከፍ አድርጉ። ጌታን ትቀበላላችሁ። እንደውም እዚሁ ትማራለህ፣ እዚሁ ትጠመቃለህ። እሺ አሜን አሜን። ኢየሱስ ሆይ በሉ። አንተን እንደ ግል አዳኜ አርጌ እቀበላለሁ።
አንተን እንደ ግል አዳኜ አርጌ እቀበላለሁ።
ዓለምን፣ ሰይጣንን፣ ኃጢአትን ሁሉ እክዳለሁ።
ዓለምን፣ ሰይጣንን፣ ኃጢአትን ሁሉን እክዳለሁ።
ወደ አንተ መጥቻለሁ።
ወደ አንተ መጥቻለሁ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ።
ስሜ በሕይወት መጽሐፍ ላይ ጻፍልኝ።
ልጅ አድርገህ ስለተቀበልከኝ አመሰግንሃለሁ።
ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
ለጌታ ለኢየሱስ ጭብጨባ ይሁን። ከዚህ በኋላ የጌታ ልጆች ናችሁ። እሺ፣ የጌታ ልጆች ናችሁ። እጅን ከፍ አድርግ። ስማችሁና ስልካችሁን አስመዝግባችሁ ከዛ መጥታችሁ ጸልይላችኋለሁ። እህቴ መልእክት አለኝ ላንቺ። እሺ፣ የት ነው ሰፈር አንተ? ልብህንና ምንን ያልከኝ?
ማጅራት።
ጸልይልሃለሁ። አጨብጭቡላቸው እስቲ። ወደዛ ሄዱ። አንድ ላይ ከእሷ ጋር እየተከተላችሁ ትሄዳላችሁ። አንድ ላይ ቀጥ ብላችሁ ሂዱ፣ ሂዱ። አጨብጭቡላቸው። ሂጂ። እሺ።